አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ ዘመዶቼ፣ ወገኖቼ፣ የሀገሬ ልጆች ጀሚያን ሁላችሁንም ሰላም ብያችኋለሁኝ። የአላህ ስብሓን ወተዓላ ሰላምና እዝነቱ በእናንተ ላይ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እንዴት ሰነበታችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለምትሰጡኝ አስተያየት ሁላችሁንም ጀዛኩሙላሁ ኸይረን አመሰግናለሁኝ ውዶቼ። አይዟችሁ፣ በርቱ፣ ጠንክሩ፣ ዱዓ አድርጉ ለሀገራችን ኢትዮጵያ መረጋጋትን፣ መተሳሰብን፣ እዝነትን አላህ ስብሓን ወተዓላ እንዳመጣልን ዱዓ አድርጉ። በያላችሁበት እንዳትዘነጉ። አባት እያለኝ ነበር አላህ ይራህመሁና ዛሬ ወደ አኼራ ሄዷል። ሰው ጋር እያወራ ወሬው አልመቸው ወይንም እየተጨቃጨቁ ተጨቅጫቂው አልመለስ አንድኛቸው እንኳን አልቸናነፍ ታሉ አረ ሰዎች የሚለው ነገር አለው ማለት ነው። እና አረ ሰዎች የሚያስብለው ሳሁን አሁን የሚመጣው ጊዜ ነው። ወላሂ እንዴት ያለ ጊዜ ላይ እንዳለን በጣም ነው የሚያስፈራው። ያለንበት ጊዜ በጣም አስገራሚ ምናምን የሚባለው ነገር እያስናቀ ሌላ አዲስ ነገር ነው የሚመጣው። አላቅም ወላሂ ላዚም አላህ ስብሐነ ወተዓላ ወደ አላህ ይመልሰን። አላህን ፈሪ አላህ ያደርገን። አላህን ተፈራን እሱ ተፍላት የወጣ ባቄላ ያደርገናል። ዘመዶቻችንንም እኛንም አላህን የምንፈራ አላህ ያድርገን፣ እሱ እንዲጠብቀን ማለት ነው። እውነት ለመናገር ዛሬ ያለንበት ጊዜ እኔማ ቆም ብዬ ሳስበው ነገ የት ልንደርስ ነው ነው የምለው ማለት ነው። ወላሂ ነገ የት ልንደርስ ነው? እሺ እንደው አሁን እንደው ሰምተነው አይተነው የማናውቀውን ነገር እያስተናገር ነገ የት ልንደርስ ነው? ምን ነገር ሊመጣ ነው? ነገ ይሄን የሚያስንቅ ነገር ምን ነገር አለ? አላህ ስብሐነ ወተዓላ ቁጣውን ታላነሳልን በስተቀር ከሱ ቤት ብዙ የሚያስፈራ ነገር አለ፣ ብዙ ነገር አለ። ምን ልናይ ይሆን እላለሁ ማለት ነው። እና እኛ ይሄ ሁሉ በላይ የደረሰብን እንኳን ወደ አላህ መመለስን ትተናል። እንደው አማኝ ነን ያልነው እንኳን ሱብሓነላህ ላዚም እንደው አምነናል ያልነው እንኳን አላህን መፍራትን ትተናል። ላሐውለ ወላ ቁወተ ኢላ ቢላህ። አላህ ስብሐነ ወተዓላ በራህመቱ ይጠብቀን፣ በዝነቱ ይጠብቀን። ውዶቼ ዱንያ አታታለን። እውነት ለመናገር እኛ ልጅ ሆነን ማለት ነው፣ ልጅ ሆነን በቤታችን ያው የገጠር ልጆች እንደመሆናችን አንጻር በቤታችን አካባቢ ዋንዛም ዶቅማም የሆነ ዛፍ ክብብ ያደረገው ነው ማለት ነው። ከዛ ደበኔዎቹ ተሰቅለው ይጮሃሉ። ሲጮሁ እኔ ትዝ ይለኛል እናቴን ስጠይቃት ማሚ ይቺ ደበኔ ምን እያለች ነው የምትጮኸው እላታለሁ ማለት ነው። እንደገና ደግሞ ቤት ላይ ደግሞ ቤት ይሰራሉ ወፎቹ፣ ከቤት ላይ ቤት ይሰራሉ። እዛ የወፎች ልጆች ስንል ወይንም እንቁላላቸውን ስንል እናበላሽባቸዋለን ቤታቸውን ማለት ነው። እና አታበላሹባቸው፣ ኧረ ተው አታፍርሱባቸው ቤታቸውን ትለናል እናታችን። ምን ነው ስንላት ወፊት እኮ ተረግማችኋል ትላለች። እንዴት እንዴት ብላ ነው የምንረግመን ስንላት ስሞታ ለጌታዋ ስሞታ ታቀርባለች። ዛፍ ላይ ብሰራ አሞራው መከራ፣ ካብ ላይ ብሰራ እባቡ መከራ፣ ወፍ እንትን እቤት ላይ ብሰራ ሰዎቹ መከራ ብላ የምገጣጥመው ነገር አለ። ቤቴ ምንድን ያለው ለሰው ሞት አነሰው እያለኝ ትገጣጥማለች። ለሰው ሞት አነሰው አለች ትለናለች ማለት ነው። እና ለሰው ሞት አነሰው የሚባለው ጊዜ ዛሬ ነው። ዛሬ ደርሰናል። እንደ ቅጠል የረገፈ ህዝብ አንማርም፣ ወደ አላህ አንመለስም። የሀገራችን መሻክል አልበቃም ብሎ እንደገና ደግሞ ባለንበት ቦታ በሰው ሀገር ሆነን ደግሞ መሻክል እንፈልጋለን፣ እንፈጥራለን። አረብ ቤት ሰርተን የኢጃዛ ቤት ስንሄድ ወይንም አረብ ቤት ሆነን ደግሞ ኢጃዛ ቤት ስንሄድ የምንጎነጉነው ሌላ ነገር የሆነ በሆዳችን የምናስበው ሴራ ሌላ ነገር። ሱብሓነላህ ላዚም እኔ በጣም ነው የሚገርመኝ ወላሂ። ማለት ሰው አያየንም ሰው አይሰማንም ብለን ያቀርነውን ነገር ከሰው በላይ ሰሚ አለ፣ ከሰው በላይ ተመልካች አለ፣ ገይብ አዋቂ አለ አላህ ስብሓነ ወተዓላ። እንዴት እሱን ማስተንተን ያቅተናል? እህቶች ወንድሞች፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ እኔ ያው በቁርአን group አማካኝነት ብዙ ጓደኞች አሉኝ፣ ብዙ የምተዋወቃቸው ጓደኞች አሉኝ፣ በስዑድም በዱባይም በዛም በዛም ማለት ነው። እና የሆነ ነገር ዱባይ ያለች ጓደኛዬ ታወራኛለች ማለት ነው። እሷ ኢጃዛ ቤት ነው ያየችው ጉዳዩን። ዘመድና ዘመድ ናቸው ልጆቹ። የኢጃዛ ቤት ሄደው በሆነ ነገር በዘመዷ ተቀናባትና ሲህር ታደርግባታለች። እኔ እኮ ሲህሩም ሰው ሀገር መኖሩ ሱብሃነላህ ላዚም የት ያገኙታል? ባይሆን አገርስ ባይሆን የትም የና ይዞራል። እዚህ ሰው ሀገር መኖሩ ይሄ መድኃኒቱ መገኘቱ እኔ በጣም ነው የሚገርመኝ። እና ከዘመዷ ናት ጓደኛዋም ናት። ተሷ ላይ ሲህር ታደርግባታለች። ሲህር ታደርግባት ይች ልጅ ትታመማለች ማለት ነው። ራሷን ስታ ምናምን ትታመማለች። ጉዳዩ ቤተሰብ አገር ቤት ደረሰ። እኔ የወየት ሀገር ሰዎች የጉራጌ ሰዎች ማድሬ ብቻ የሩቅ ሀገር ሰዎች ናቸው። እኛ አካባቢ አይደሉም። ላሐውለ ወላ ቁወተ ኢላ ቢላህ። ባስ በጣም ነው የሚያሳዝነው። ወላሂ ላዚም ይሄ አገራችን በብሔር እስበሱ መጋጨቱ ምናምኑ አንሶን የኛ ጉዳይ ደግሞ ለነሱ መትረፉ፣ እዛ ሂዶ ደግሞ ለነሱ መትረፉ እውነት ለመናገር በጣም ነው የሚያናድደው ማለት ነው። ወላሂ ምን አይነት አስተሳሰብ ነው ያለን? ምን አይነት አይምሮ ነው ያለን? እንዲሁ ነገ ጣል አድርገናት ለምንሄድ ዱንያ እንዲሁ ይህን ታህል ባንሆን ምን ያደርጋል? ወላሂ ልዓዚም ኧረ እንዲሁ አላህ ይምራን፣ ወደ እሱ ይምራን። ሌላ ምንም የሚባል ነገር የለም። አስጠያፊ ቃል ተመናገር አላህ ሂዳያ ይስጠን ሁላችንንም። እሱ በላጭ ነው። አላህ የመራው ይመራል። አላህ ያልመራው ነው የማይመራው። አላህ ይምራን ሁላችንንም። እና ጉዳዩን ለቤተሰብ አደረሱት ማለት ነው። ለቤተሰብ አደረሱትና ቤተሰብና ቤተሰብ ተጣሉ፣ በጣም ተጣሉና ከዛ ሰላም ይውረድ የሆነው ሆኗል፣ ሰላም ይውረድ ይሉና እርቅ ይሰባሰባሉ ማለት ነው። እርቅ ሲሰባሰቡ እነዚህ ይች ሲህር ያደረገችባት ልጅ ዘመዶች ምናልባት እርቁ ያልተሳካ እንደሆነ ጠብ የተነሳ እንዲሆን ብለው በጎን ሰው ደብቀዋል። እየታረቁ ሳለ በጎን ሰው ስብሰባው ያልተደበለቀ ሰው ደብቀዋል ማለት ነው። አሁን ያ እርቅ ሳይስተካከል ያኔ ሳይስማሙ ሲቀሩ እነዚያ የተደበቁት ሰዎች እኒህኞቹ እርቁ ያኔ ሲሄር እየተደረገባት ልጅዮ ቤተሰቦች ያው ተተስማማን ተስማማን ታልተስማማን አፍርሰን እንመጣለን ነው እቅዳቸው። እነዚህኞቹ ደግሞ አፍርሰው ዝም ብለው አይሄዱም፣ የሆነ ጠብ ይቀሰቅሳሉ ብለው በጎን ሰው ደብቀዋል ማለት ነው። ስለዚህ ያርቅ እውነት ለመናገር ግልጽ አልሆነልኝም፣ እንደሚገባ ማድረግ አይደለም እንትን ያለችኝ ያወራችኝ ማለት ነው። ያን ታህል ውስብስብ ያለ ነው፣ የሚገባ ነገር አይደለም። እና አሁን እነዛ ሰዎች ያርቅ የተባለው ሳይስማሙ ቀርቶ ሲፋረሱ ኸላስ ታሁን በኋላ ያኔ መገዳደል ነው ይሉና እነዚያ የተደበቁ ሰው ይመጡና እዚህ ሲህር የተደረገባትን አባቷንና ያጎቷን ልጅ ገደሉ ማለት ነው። ተኸየሉ ተኸየሉ፣ ወላሂ አልዓዚም ገደሏቸው። ከዛ ድብልቅልቅ ያለ እረምሻ። እነዚያ የገደሉት ደግሞ እኮ ዘመዳሞች ናቸው እኮ። እነዚያ ደግሞ አገራቸውን ቤታቸውን ለቀው ጓዛቸውን ይዘው ተሰደቱ። ኸላስ ይቺ ደግሞ እዚህ ታማለች። እንደገና ደግሞ አባቷንም ወንድሟንም ያጎቷ ልጅም አጣች። የሆነ ብዙ ነገር በቃ ኸላስ አስባችሁታል። ሁለት ሰው ሞተ። እንግዲህ ደግሞ ገና ብዙ ነገር አለ። እነሱ እዚህ ቁጭ ብለው ኢጃዛ ቤት ተቀምጠው ማለት ነው። ዱባይ ነው እንደዚህ የሚሆኑት። የዱባይ ኢጃዛ ቤትስ ደግሞ እንደ ሱዑዲ ያለ አይደለም። ወላሂ ወላሂ እኛ ስንኖር ማሻአላህ ማሮች ነን። እንግዲህ ወደ ያኔ ጊዜው እየከፋ ምን እንደምንሆን አናውቅም። ግን ይህን ይህን እየሰማን አሁን ኢጃዛ ቤት ሂዶ ለመቀመጥም በጣም ያሰጋል፣ በጣም ያስፈራል። ወላሂ ያለንበት ጊዜ በጣም ያስፈራ ነው። እንደገና ደግሞ እንደሚታወቀው ስራም የለ፣ ያው የሚችለን ኢጃዛ ቤት ነው። በላንም ጠጣንም ወይንም ታንበላም ምንም አገኘን ምንም ያው ኢጃዛ ቤት ነው የምናርፈው። መቼም እናታችን ቤት ሄደን አንቀመጥም። ስራ እስከምናገኝ ድረሳ ያው እዛው ኢጃዛ ቤት ነው የምንቀመጠው። እዛ ደግሞ መገናኘት አይቀርም። ላሐውለ ወላ ቁወተ ኢላ ቢላህ። አላህ ይጠብቃል ከእንደዚህ አይነት ነገር ማለት ነው። እና እዚህ ልጆቹ በሽተኛ የሆኑት፣ እዚህ የተነቋቆሩት፣ እዚህ የተጣሉት አንሷቸው ለቤተሰብ ዞፍ ሆነዋል ማለት ነው። የብዙ ሰው ነፍስ እያጠፉ ነው። እኔ ብዙ ብዙ ሰምቻለሁ በእንደዚህ አይነት ነገር ማለት ነው። በሽተኛ ሆነው ያሉ ምናምን ምናምን ወዘተ። አረ እንዲሁ ላላህ ብላችሁ እህቶች ወንድሞች፣ እንደው ወደ አላህ እንመለስ።
እንዲሁ ነገ እንዲሁ እዛች 3 ክንድ አፈር ውስጥ መግባታችንን አንርሳ። እንዲሁ ሰርተን ያገኘ ነው፣ እንደ ሀገራችን ሰላም በሆነልን እንጂ ሰርተን ያገኘ ነው፣ አላህ የሰጠን ውበታችን፣ አላህ የሰጠን ርዝቃችን ይበቃናል ነበር። የሰው ምቀኝነት፣ የሰው ነገር መች ያስፈልገንና ያስፈልገናል እንደ ቢላህ የአላህ አላሁ ሙስተዓን ባስ አላሁ ሙስተዓን። እና እህቶቼ ወንድሞቼ እባካችሁን እባካችሁን ወደ አላህ እንመለስ። እስቲ ባይሆን በሰው ሀገር ያለነውማ ተስማምተን ወደ አላህ ተመልሰን ዱዓ እያደረግን ለሀገራችን ሰላም ብንጨነቅ ምን ያደርጋል? እንደው እውነት ለመናገር እህል መቁረሻስ እንደው ማግኘታችን እኛ ቻይ አይደለን እንዴ? አገራችን እንደዚህ እየሆነ እንደው እህል ቆርሰንስ መብላታችን፣ አረቦቹ ሲያዙን በሰዓቱ እየተነሳን መስራታችን፣ የአረቦቹን ስራ እንደው ተጣልተን አለመውጣታችን፣ አይምሯችን እንደው በሀሳብ ብዛት እንደው አለመበላሸት ውስጥ ጎበዞች አይደለን እንዴ? ወላሂ እንኳን ሌላ ነገር የምንተሳሰብበትና እና በዚህ አጋጣሚ ያው መጠንቀቅ ደግሞ ጥሩ ነው። ተጠንቀቁ እህቶች ወንድሞች፣ የትም ቦታ ያላችሁ ሰው ጋር የምትገናኙ፣ ኢጃዛ ቤት በስራ ቦታ ብትገናኙ፣ ምንም ብትገናኙ ተጠንቀቁ። እኔ ይሄ መድኃኒቱ ወየት እንደሚገኝ አላሁ አለም ወየት እንደሚገኝ። ስለዚህ የምበሉትንም የምሰሩትንም እዩ እስቲ። ደግሞ ሰው ሀገር በሽተኛ ሆነን ይህን ታህል አመት ተሰድተን፣ ይህን ታህል አመት ለፍተን ወደ ሀገራችን ሄደን ተደስተን እንኖራለን ባልንበት ሰዓት ሀገራችን እንደዚህ ሆኗል። ሁለተኛ ደግሞ እኛ በሽተኛ እንዳንሆን ተጠንቀቁ ነው የምላችሁ ውዶቼ። በጣም አስገርሞኝ ይሄን ልነግራችሁ ነው የመጣሁት። በመጨረሻ ደግሞ መዲና ዛይራ ሲያደርጉ መዲና ነው መሰል ደበኔዎቹ ከሰዎቹ ላይ ተሰቅለው ይንጎባለላሉ፣ አይነኩም ማለት ነው ደበኔዎቹ። እኛ ደግሞ የሰው ልጅ እንኳን እንደ እንስሳና እንደምንም አልተቆጠርንም። አገራችንም የሀገራችን አልበቃም ብሎ ደግሞ በሰው ሀገር ይህ ሁሉ ቂያማ እየፈሰሰብን ነው ያለው። በእርግጥ የአላህ ስብሐነ ወተዓላ ቁጣ ነው። አላህ ቁጣውን ያንሳልን፣ እኛም ወደ እሱ እንመለስ፣ እሱን ፈሪ አላህ ያድርገን። አላህ ተክፉ ሰው ተሰው ሸይጣን አላህ ይጠብቀን። እኛም አላህን ፈሪ አላህ ያድርገን። አላህ በረሕመቱ ዘመዶቻችንንም እኛንም ይጠብቀን። እሱ በረሕመቱ ጥላ ስር ያውለን። የትም ቢሆን የትም ቢሆን ሸረኛ እዛው ለራሱ፣ ተንኮለኛ እዛው ለራሱ ያድርግለት። አላህ ስብሐነ ወተዓላ በረሕመቱ ይጠብቀን። ዱዓ አድርጉ ውዶቼ። ባረከላሁ ፊኩም። ይሄን ላወራችሁ ነው የመጣሁት። እስቲ like እና subscribe አድርጉ እና እስቲ ግድላችሁም እስቲ አነቃቁኝ ማለት ነው። አነቃቁኝ ኢንሻአላህ። አብሽሩልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላሙን ያሰማን፣ እዝነቱን ያምጣልን አላህ ስብሐነ ወተዓላ። እኛም ደግሞ አላህን ፈሪ አላህ ያድርገን እላችኋለሁኝ። ደህና አደር በሉልኝ። ኡሙ ታጁ ነኝ። Subscribe አድርጉ ማለት ነው ውዶቼ። ባረከላሁ ፊኩም። ደህና አደሩ። ጠይቅ።